ዛሬ ችን ቀርቀቦ ልኳን ነግረን ወደ ሀገሯ ካልሸኘን የጨረቃ family አንባልም። ከኋላ የመጣ አይና ወጣ። እኛ በመካከላቸው መግባቷ ሲገርመን ሲያንገበግበን ጭራሽ በሀይሚ ላይ ትዝቻለሽ። እንዲያው ምን አይነቷ ደፋር አይና አውጣለች። ለነገሩ እሱ ነው የልብ ልብ የሰጠሽ። የልጅነት ፍቅረኛዬን ቆንጅየዋን ሶሲን ተዋወቋት አላለም። ማነው ደግሞ ይችን ቆንጆ ያደረጋት? እንኳን አይደለም ይችን ያለ ሞዴል ቆንጆ ብታመጣ እንኳን ከሀይሚ ጋር ላወዳድራት አልችልም በጭራሽ ማለት ነው። ሲቀጥል ደግሞ የድፍረቷ ድፍረት፣ የንቀቷ ንቀት፣ ጭራሽ በሀይሚ ላይ ገና ከመምጣትሽ ትዝቻለሽ። እንዲሁ ምን አይነቷ ነሽ? ምን አይነቷ አይናውጣ ነሽ? ሀይሚዬ ለአንተ ክብር የላትም። ስለዚህ አንተ እሷን መለማመጥ አያስፈልግም። ክብር ቢኖራት ኖሮ አትመታህም ነበር። ምን አገባሽ? ምን አገባሽ? እና አገናኝተኸኝ ልክ ልኳን ልነግራት እፈልጋለሁ። ወንድ ነሻ፣ እሷ ልክ ልኳን እነግራለሁ ብለሽ እኛ ልክሽን እንዳናሳይሽ social media ላይ የመጣሽበትን ቀን እንድትጠይና እንዴት ነው እንድትርቂ ነው የምናደርግ። ሲጀመር ይቺ ሴት ትሆናለች ብዬ አስቤ ነበር በግምት። ቲክቶክ ላይ ከዚህ በፊት ከብሩኬ ጋር ሰርታለች፣ ብቻዋን ትሰራለች፣ ትላላጣለች። አሁን ደግሞ ጭራሽ መታ በሀይሚና በቡራ ህይወት መግባቷ ሳያንሳት ጭራሽ ሀይሚዬ ላይ ዛቻ። ወንድ ነሽ ወንድ። እኛ ደግሞ ሴቶች ስለሆንን ከሴቶች ጎን፣ ከሚጎዱ ሴቶች ጎን ነው የምንቆመው። በተለይ ደግሞ የጨረቃ family ዎች ጨረቃ ብለን ያወጣንላቸው ብሩኬና ሀይሚን ባንድ ላይ ነው እንጂ ሲጀመር ተቀባይነት አታገኝም በ social media ላይ። እንኳን አይደለም ሀይሚ ላይ ዝተሽ ተለማምጠሽ እግሯ ላይ ወድቀሽ እንኳን ብትመጪ አንቀበልሽም። አለቀ። መታደል ከላይ ነው የታደለችው ሀይሚና ቡራ። ቡራ ደግሞ በመሀል ይህን ነገር ካጠፋ ጭራሽ ብሎ ብሎ የአርመን ሴት ይዞብን ይምጣ። ይቺ የአርመን ጅብ ይብላሽና እንደው እኛ ልክ ልክሽን አስገብተንሽ ወደዛ ወደ ሀገርሽ ወደ አርመን ካልሰደድንሽ በስተቀር ከህይወታቸው የምትወጭማ አትመስይም። እንደዚህ እንደ እንዴት ነው እንደ ሙጫ ተጣብቃ ገና ከመምጣቷ ማለት ነው። እና ቤተሰቦች ዛሬ እንግዲህ እኔ በጣም ተናድጃለሁ፣ ጨጓራዬ ተልጧል። ነገር ግን ከዚህ በኋላ አልናደድም። ልክ እንደ ሀይሜ እንደ ጨረቃዋ ማለት ነው ጠንከር ብዬ ልክ ልኳን ነው የምነግራት። ለምናገረው ቃላት ደግሞ ምንም ነገር ምንም ነገር ቢሆን ይገባታል እንጂ አያንሳትም። እንግዲህ እኛ ሲጀመር እንደዚህ ያህል እውነት ነው ስር ይሰዳል ብሩኬ ያደርገዋል ብዬ አስቤ ገምቼ አላቅም። ለምን ከተናገረው አንጻር እኔ ሴቶችን አልጎዳም፣ ሴቶችን አልገፋም፣ ለሴቶች የሴቶችን ጥሩ አይደለም እያለ ሲናገር ሲያባብል ሲደልል ሁላችንንም እኮ ነው የዋሸው፣ ሀይሚ ብቻ አይደለም። እንደዛ ሲናገር አምኘው ነበር በጣም ብዙ ጊዜ። በነገራችን ላይ ሴቶች የምንጎዳው ወንዶች ባፋቸው የሚናገሩትን እኛ ደግሞ እውነት ነው ብለን ስለምናስብ ብቻ ነው። ወንዶች የሚናገሯቸው ነገሮች ከልባቸው ያልሆነ ነገር ከላይ ከላይ ሰውን ለማባበል ወይንም ሰውን ለመሸወድ የሚናገሯቸው ቃላቶች ናቸው እንጂ ከልባቸው የመነጨ ትክክለኛ እውነት እንዳልሆነ የተረዳሁትኝ ከቡራ ነው። እንደ ቡራ ያመንሁት ሰው ዩቲዩብ ላይ እንደ ቡራና እንደ ሀይሚ ሰው አክባሪ አለ ብዬ አስቤ ሁሉ አላቅም ነበር። አንደኛ። ሁለተኛ ነገር ደግሞ ቡራ ለሀይሚ ያለውን ነገር ሳይ በቃ ትክክለኛ ሀይሚን የሚረዳት ሀይሚን የሚንከባከባት ሰው አገኘ። ሲቀጥል እያንዳንዱ የሚናገራቸው ቃላቶች በጣም ከባባድ ናቸው፣ ዝም ብሎ አይደሉም። በተለይ ደግሞ በእናቱ እያስመሰለ የሚናገራቸው ቃላቶች ቀልድ እንዳይመስላችሁና ያን ነገር ሳይ ቡራ የምር ትክክለኛ እውነተኛ ሰው ነው ብዬ አስቤ ገምቼ ሳልጨርስ ጭራሽ ይችን የአርመን ሴት ይዞብን ይምጣ። እንዲሁ ምን ትመስላለች? እንደው ጸጉሯ ጭድ ቅርጿ ያረገዘች ጦጣ። እኔ በቃ አላቅም፣ ስለተናደድኩ ምንም ደህና ነገር ካንቺ አይታየኝም። ቆንጅዬ ናት፣ ታምራለች፣ አታምርም ወይ ቀበጥ ናት ምናምን ብለህ አመጣሃት እንጂ እኔ ቅብጥናዋም ቁንጅናዋም ምኗም ነገር አልታየኝም። እኔ የኔ አይን የሚያየው ሀይሚና ቡራ አንድ ላይ ሆነው ሲመጡ ብቻ ነው እንጂ ቢያይም አያይም ከሶስና ጋር ብትመጣ ማለት ነው። እና እንዲሁ ደግሞ እኮ ያኮሆኗ እኔ እስከ ዛሬ አንተና ሀይሚ አንዳንድ ነገሮችን ስታረጉ እየደበረኝ ዝም ያልኩት ለቤተሰብ ብዬ ነው። ከዚህ በኋላ ግን social media ላይ ከኔ ጋር ነው የምትመጣው ፍቅረኛዬ ነው ብላ አፏን ሞልታ ስትመጣ እንዴት ጨጓራ እንደተቃጠለ እናንተ አታውቁም። ከዛ በላይ ደግሞ የተናደድኩትኝ ሀይሚ ማግኘት ፈልጋለሁ፣ የማናግራት ነገር አለ። እሱም ደግሞ አንተን ለምን ማን ስለሆነች ነው በጥፊ የምትመታ? እኔ ፍቅረኛ እያለሁኝ እሷ ምንና ማን ስለሆነች ነው መታ በጥፊ የምትመታ? ከዚህ በኋላ መልካም ህይወት ከተመኘችልህ በኋላ እሷን መለማመጥም ምንም ነገር አያስፈልግም፣ የራሷ ጉዳይ፣ ለአንተ ክብር የላትም ምናምን ትላለች። እንዲህ ደፍራትሽ፣ እንዲሁ ድፍረትሽ ውይ! አንዳንድ ሰዎች እኮ እውነት ወይ አያፍሩ ወይ አያምሩ። ሲቀጥል ደግሞ ቡራ እንግዲህ በጣም ቆንጆ ናት ቆንጆ ናት ማለት አብዝተሃል። ግን ከ social media ላይ ማለት ነው እኛ አንዳንድ ክፉ ቃላት እየተናገረን ድራሿን ከማጥፋታችን በፊት ሲጀመር ቲክቶክ ላይ እኔ ዛሬ እያየሁ ነበረ፣ ከቡራ ጋር የሰራችሁ ቪዲዮዎች አሉ፣ የራሷ ምናምን አሉ። በጣም እንዴት ነው እንዴት ብዬ ብቻ ቃላቱ መጠቀም አልፈልግም። ብቻ ክፉ ቃላት አውጥተን ጥርግ አድርገን ከ social media ላይ ከማጥፋታችን በፊት ማለት ነው ወደዛ በቃ የሆነ ቦታ ወስደህ አስቀምጣትኝ። እኛ ደግሞ ከሀይሜ ጎን ነን፣ ሴቶች ነን። ሴት ሲጎዳ ሴት ከሴት ጎን ነው መቆም ያለበት አንደኛ። ሁለተኛ ነገር ደግሞ እቺ ሶስና የምትባለው ወደዛ ወደ መጣችበት ወደ አርመን እንሰዳትና ቡራንም እንመልሰዋለን ከሀይሚ ጋር። ሀይሚና ቡራ አንድ ላይ ይቀጥላሉ። እኔ መቼም ቢሆን ተስፋ አልቆርጥም። ቡራም ደግሞ ይመስለኛል ትንሽ ጸበል ከተጠመቀ ይሻለዋል፣ ይድናል። ምክንያቱም ወደ ድሮ ወደ original ወደ ማንነቱ ይመለሳል ብዬ ነው የማስበው። የምር ነው የምላችሁኝና 2 7 መጠመቅ አለበት። ከዛ በኋላ ትክክል አሚሮ እንደ ድሮ ማሰብ ይችላል ብዬ ነው ማስበውኝና አንዳንድ ጊዜ መናገር ብቻ ሳይሆን የተናገሩትን ደግሞ በአካል መኖር አለብን። ከዚህ በፊት በጣም ብዙ ነገር ስትል ነበር። በተለይ ደግሞ ለሀይሚ፣ ሀይሚ እንደተናገረችው እኔን የሚወዱ የሚያፈቅሩን ሰዎች አንተ አርቀሃቸዋል። አንተ ስታርቃቸው ደግሞ እኔ የመሰለኝ በቃ አንተ ስለምወድ ስለማምንህ ከኔ ጋር የምትቀጥል መሰለኝ። ስለዚህ ለምን ብላ ሁላ ጠይቀዋለች። እውነት ነው። ለምን አንተ ማትወዳ ከሆነ ተጠቅመህባትማ እንደዚህ አተዋትም። እኔ አልሰማልህም። እውነት ምንም ጆሮ መስሚያ ድፍን ነው። ይሄን ነገር መቀበል አልችልም። ደግሞ እንዴት እንዴት እንዳስጠላች ይቺ ሴትዮ በቃ እንደ ወይ ፈጣሪ ወይ እኔማ የሆነ እሳት ልታዘንቡብኝ ነው። በእናንተ ምክንያት እሳት ሊዘንብብኝ ነው እንዴ! እንዲሁ በዚህ ሰዓት ላይ እንደዚህ መናገር አልነበረብኝም። ግን እኔ ጨጓራ የተቃጠለ እኮ። እንዲህ ሀይሚዬ የኔ እናት ምን አደረገች? ልዕልት የመሰለች የሆነ የምትመች አይነት ሴት ናትኝና እንዲሁ ምንዋን አይተነችን የወደድኸው ከውጪ ስለሆነች ነው ወይንስ ደግሞ ምንዋን የተመቸ? በፈጣሪ እንደው ወንዶች እኮ እንደው አይናችሁ የሚያርፈውን ቦታ እንኳን አታውቁም፣ አትመርጡም። እንደው ዝም ብላችሁ የሆነ ቦታ ላይ ሄዳችሁ ነው ቁጭ የምትሉትኝ። እና ይችን ሴትዮ ያዝልኝ፣ በቃ ያዝልኝ፣ ቡራ ያዝልኝ። እኔ ክፉ ቃል ከመናገሬ በፊት ያዝልኝ። ሲቀጥል ከዚህ social media ላይ ድራሽሽን ከምናጠፋሽ መጀመሪያ ሄደሽ ሀይሚን ይቅርታ ጠይቂ። እንደገና ደግሞ ቡራም ቢሆን ይቺ ሴትዮ ወደዛ የምትመልስበት መልሰህ እኛንም ይቅርታ ጠይቅ፣ ሀይሚንም ይቅርታ ጠይቅ። ነገ ከሀይሚ ጋር ነው የሚመጡ ቤተሰብ። ይቺ ሴትዮና ሀይሚ አንድ ላይ ነው የሚመጡት። የሚያገናኛቸው ደግሞ ለምንድን ነው? ሀይሚ ቡራኒ በጥፊ ስለመታችሁ ይቺ ደግሞ እንዴት ነው መከታ ሆና ልትቆም ከፊቱ? ወንድ ነሽ ወንድ። ሲቀጥል ሀይሚዬ ወታ ይቅርታ ጠይቃለች። በጥፊ ብትመታውም ደግሞ ተናግራለች። ማለት ባትናገር ራሱ እኛ አይተናል። ብሩኬ የተናገራቸው ቃላቶች በጣም ነው ቅስም የሚሰብሩትኝ፣ በጣም ነው የሚያናድዱትኝ። በተለይ ደግሞ አንድ ከሚያምኑት ከሚወዱት ሰው የማይጠበቅ ነገር ነበር ለሀይሚ ሲናገራት የነበረው። ያ ነገር እንኳን አይደለም ጥፊ ሌላ ቦክስም ያስጨምርልሃል፣ እውነቱን ስነግረው ማለት ነው። ሲቀጥል ደግሞ ሀይሚ ጋር ሄጂ የሆነ ነገር አደርጋለሁ ካልሽ ወንድ ነሽ የምር የዛን ሰዓት ላይ እኔን ነው የምታገኝ ከፊት ለፊትሽ ማለት ነው። ስለዚህ ቤተሰቦቼ ብዙም እንግዲህ እኔ ተናድጃለሁ። አይዟችሁ፣ ራሳችሁን ጠብቁ። ከሀይሚ ጎን ነን። ብሩኬን ደግሞ እንመልሰዋለን፣ አንመልሰዋለን፣ አንሰጥም። ለውጭ ሀገር ሴትማ በጭራሽ አሳልፍን አንሰጥም። ከሀይሚ ጋር አንድ እናደርገዋለን። ታያላችሁ ቤተሰብ ተመልሶ ሀይሚና ቡራ አንድ ይሆናሉ። ለማንም bye bye።